አትረዳኝም።
ጭራሽ ከኔ እስካሁን
ምን አልክ? ሌባ ጭራሽ ሌባ። ለምን አንተ ዞር አትልኝ? ምን ሊያመጣ ነው?
ምንድን ነው? ቆይ የምታውቀው
ሌባ ይሆን ሌባ ነህ አንተ ሌባ።
እህቴን የሰረከው እኮ አንተ።
ማ
አንተ
ስታስፈራራት ነበር እኮ ሴት ልጅ አግተህ እንዴት ነው ያላየሁት?
የት ነው ያየው? የት ነው ያየው? ሳስፈራራት
እውነቱን አይደለም እውነቱን ነው እያልክ አትዋሸኝ። እውነቱን አልነገርከኝም። እውነቱን አልነገርከኝም። ስለሱ እናወራለን። እህትየውን ግን ለምንድን ነው ያገትከው? ማን አገት ብለህ ነው ያገትከው? የማን ቅጥረኛ ነህ?
አንተ ብትለቀው እንኳን እኔ ራሴ አለቀውም፣ እገለዋለሁ። ብዙ የተጎዱ ልጆች አሉ።
ቆይ እዚህ ጫካ ውስጥ አሉ? እዚህ ጫካ ውስጥ የምታውቂያቸው
አውቃታለሁ።
ታውቂያታለሽ?
አዎ።
አዎ፣ እሷ ነበረች።
አገኛችሁት?
አዎ፣ አግኝተናታል፣ አግኝተናታል። ፈጣሪ አዎ፣ ሚዲያ ላይ ምናምን ትሰራ ነበር።
ሚዲያ ላይ
ብዙ ያገኘናቸው ሴቶች እንደዛ ሲሉ ነበር፣ እንደዛ ሲወራ ነበርና አንቺም ሲወራ ድንገት ከሰማሽ አዎ፣ አግኝተናታል።
እና አሁን ታገኘች?
ፈጣሪ ይመስገን።
የሰው አውሬ ናት።
እየሰማሁ ነው አይደለ?
ሴት ልጅ ሴት ልጅ ወንድነት እኔ ላይ
እየሰማሁ ነው። ከዚህ በላይ እንዳላረጋት፣ ከዚህ በላይ እንዳላረጋት። ልቀቀኝ፣
ይዤም እንደዚህ ታወራለህ?
ልቀቀኝ ብያለሁ።
አልለቅህም።
ልቀቀኝ ብያለሁ። ወይኔ ልቀቀኝ እባክህ ልቀቀኝ። ማነህ አንተ? ቆይ ልቀቀኝ፣ ልቀቀኝ ብያለሁ። ማነህ አንተ? ልቀቀኝ ብያለሁ።
ማንነት ምን ያገባህ አንተ?
ማነህ አንተ? ልቀቀኝ፣ ዞር በልኝ ካጠገቤ።
ናቲ ልኮ ነው።
የምን ናቲ ነው ማን ነው ናቲ?
ናቲ ልኮ ነው።
እኔ ታውቀዋለህ ናቲ።
ታወኛለህ?
ልቀቀኝ፣ እኔ ልሂድበት አሁን።
የትም አባትህ የትም አትሄድም።
እሺ ዞር በልኝ፣ በቃ ወደዛ ዞር በልኝ። ካሜራው ምንድን ነው? ካሜራውንም ዞር አድርግልኝ። ካሜራውን ዞር አድርግልኝ አንተ። ልቀቀኝ ብያለሁ። ልቀቀኝ፣ ዞር በል። ልቀቀኝ። ካሜራው ምንድን ነው? ሰው ምንድን ነው ይዘብኝ መጣው?
ምንም አያገባ። አንተ ራስህ አንተ ማን እንደሆንክ
ምን አገባህ? ስለኔ ምን አገባህ አንተ? ምን ይመለከታል? ስለኔ ምን ይመለከታል?
ይመለከተኛል። ትሰማኛለህ? ማን
ወይኔ
እንደዚህ አሯሩጣችሁኝማ እኔ በጭራሽ ነው ማለት የትም አትሄድም።
እኔ ልሂድበት፣ እኔ ልሂድበት።
ባልደረቦች ወዴት ነበር የሄዱት? የአሁኑ ሁለቱ ልጆች ወዴት ነው የሄዱት?
ምን አቀላሉ? ዞር በልኝ። እኔ ልሂድበት።
እንዴት ነው የማታውቀው? እንዴት ነው የማታውቀው?
ምን ፈልገህ ነው? ከኔ ምን ፈልገህ ነው? ይሄን ንገረኝ።
ናቲ ናቲ ታስሮስ እንዴት ነው?
ከኔ ምን ፈልገህ ነው?
ቆይ እንዴት ነው እንደዚህ ሊያደርግ የቻለው?
ወይኔ አምላክ፣
ናቲ የናቲ ቅጥረኛ ነህ?
እኔ አላውቀውም ናቲን። ለምን እኔ አታምነኝም? እኔ አላውቀውም።
ማን ነው አለቃ? ማን ነው የላከ?
የምን አለቃ ነው የምታወራው? የምን አለቃ ነው የምታወራው?
ማን ነው የላከ?
ወይኔ ወይ እናቴ፣
ሰማኛለህ? ማን እንደላከ ንገረኝ። አለበለዚያ ግን እያጠነከርኩብህ ነው የምሄደው።
እባክህ ተወኝ በቃ። እኔ ልሂድ።
አልተውም፣ አልተውም። ንገረኝ፣ ማን ነው የላከ?
አላውቀውም አልኩህ እኮ እኔ አላውቀውም ናቲን።
እሷ ብቻ ናት ነው ወይስ እንዴት ነው?
እኔ አላውቀውም በቃ እኔ አላውቀውም ብያለሁ እኮ። ለምን አታምነኝም?
ታውቃለህ፣ ንገረኝ።
ወይኔ
እሺ፣ ምን ስትሰራ ነበር? ማነህ? ምን ስትሰራ ነበር?
ምን አውቃለሁ እኔ ለሽንት ነው የመጣሁት። እኔ በቃ ለሽንት ልሸና ነው የመጣሁት እኔ።
ስታስፈራራት ነበር እኮ ሴት ልጅ አግተህ እንዴት ነው ያላየሁት?
የት ነው ያየው? የት ነው ያየው? ሳስፈራራት ወይኔ ወይኔ፣ ኧረ እባክህ ተወኝ። ኧረ
ከዚህ በላይ ድብደባና ቅጥቀጣ እንዳይመጣብህ ከፈለክ እውነቱን ተናገር።
ስለ ወንድ አምላክ ብለህ ኧረ ተወኝ።
አንተ ዝም በል ዝም በል ዝም በል።
ወይኔ ወይኔ እናቴ።
አሁን ንገረኝ፣ እውነቱን ንገረኝ። ማነህ? ማነህ? ማነህ የላከ? ለምንድን ነው ያገትካት?
እኔ መነኝ ለምን እኔን አታምነኝ? እኔ አላውቅም።
አላምንህም፣ አላምንህም።
ስለ ናቲ እኔ ምንም አውቀው
እውነቱን የማትናገረኝ ከሆነ አንድ ባንድ ጥፍርን እየነቀልኩ ሰማኛለህ አይደል?
ከዚህ በላይ ምንም አታርገኝ። በቃ ምንም አታርገኝ አልፈልግም። እኔ ምንም
እውነቱን እንድትናገር ነው የማደርገው።
በቃ እውነታው ይሄ ነው። እኔ በቃ እኔ ዝም ብዬ ነው የመጣሁት እዚህ።
ዝም ብለህ እንዴት ነው ሴት አግተህ ዝም ብለህ የምትመጣው?
እሺ ተወኝ፣ እሺ እባክህ ተወኝ፣ እባክህ ተወኝ በቃ
ንገረኝ።
አላውቀውም።
ማን የላከ? ማን የላከ? የማን ቅጥረኛ ነህ? ንገረኝ። ምን ይዘጋሃል?
ኧረ ተወኝ፣ እግሬ ያመኛል ራሴ። ኧረ ተወኝ፣ ስለፈጠረ አምላክ ስለፈጠረ።
እንዴ አሁን ንገረኝ። ማን የላከ?
አላውቀውም።
ምን ትሰራለህ እዚህ ይሄ ጫካ
እኔ ናቲን አላውቀውም። የመጣሁት ከጓደኞቼ ጋር ነው የመጣሁት። በቃ ተወኝ።
እነሱንም አሳደናቸው እንይዛቸዋለን። አያመልጡንም። የት ትሰማኛለህ? ከዚህ በፊት እዚህ ጫካ ብዙ ወንጀሎች ተሰርቷል። እዚህ ጫካ ምን ትሰራለህ?
ምን ያገናኘዋል ከኔ ጋር? እኔ እኮ ዝም ብዬ ከጓደኞቼ ጋር ለመዝናናት
ሴት አግተህ እንዴት ነው ከጓደኞቼ ጋር የምትዝናናው?
እሺ ተወኝ፣ እሺ እባክህ፣ ኧረ ስለፈጠረ ተወኝ። የማውቀውን ነው የምነግርህ። እኔ ውሸት ምን አስነገረኝ እንዴ?
አሁን እንደማታመልጠኝ
ድረስላት ባይሆን ሂድና ይላት። እኔ ልፈታላት ስል ነው በቃ እናንተ ሄደህ ያት ባይሆን በቃ ያት እናንተ
ኧረ እባክህ ጅል ነው ምን መስለህ?
ልፈታት ሲል ይላል እንዴ? አንተ አሁን ትሰማኛለህ? እዚህ ላይ እያንከባለልኩ እኔ ከምረግጥህ እውነቱን ቀድመህ ብትነግረኝ ነው የሚሻለው።
እውነቱን እኮ የነገርኩህ።
እውነቱን አይደለም፣ እውነቱን ነው እያልክ አትዋሸኝ። እውነቱን አልነገርከኝም። እውነቱን አልነገርከኝም።
ስለፈጠረ ኧረ ተወኝ፣ ስለፈጠረ ከዚህ በላይ አታሰቃይ። ኧረ ስለፈጠረ ተወኝ። ወይኔ እናቴ።
የት ገባ? ምን ነው ጠፋ እኮ ልጁ።
ወይኔ ወይኔ እናቴ። ማቆን የነገርኩህ ነው። ልሂድበት በቃ።
ዝበል፣ የትም አትሄድም። ዝም በል፣ የትም አትሄድም።
እሺ በቃ እሺ ተወኝ። እሺ ምን ነው ፈልገው ከኔ?
ሁሉ እውነቱን እንድትናገረኝ፣ ሁሉንም ነገር እንድትናገረኝ ነው።
ነገርኩህ፣ ማቆን ነገርኩህ። ለምን ታሰቃየኛለህ? አሁን ቁጭ አድርገህ ለምን ታሰቃየኛለህ? እኔ እሷን ልረዳ ነው የመጣሁት። በቃ ከጓደኞቼ ጋር ልዝናና ነው የመጣሁት።
የት ነው እዚህ ጫካ ውስጥ ወንጀል የሚሰራበት ጫካ ውስጥ ምን ትሰራለህ?
እሺ ተወኝ፣ እሺ ተወኝ፣ ዝም ብለህ አውራኝ። እሺ ለምን ነው የምመታኝ? ቆይ እኔ ምን ያጠፋሁት ነገር አለ?
አዎ አጥፍተሃል። አዎ አጥፍተሃል። አሁን ንገረኝ ማን እንደላከህና ምን ልትሰራ እዚህ እንደመጣ። ለምን ይዛ
እሷን ለምን ሄዳ አትጠይቃትም? እኔ ከምትጠይቀኝ ለምን አታምነኝም? እኔ
ችግር የለም እጠይቃታለሁ፣ እጠይቃታለሁ። መጀመሪያ ግን ድብን አድርጌያሻለሁ። ካሜራውን አጥፋ፣ አጥፋ፣ ካሜራውን አጥፋ፣ እኔ ከዚህ በላይ
እባክህ ተወኝ። ለምን ነው እንዲህ የምታደርገኝ? ኧረ ስለፈጠረ ኧረ ተወኝ በቃ። እኔ እኮ የልጅ አባት ነኝ። ለምን ነው እንዲህ የምታሰቃየኝ?
የልጅ አባት
የልጅ አባት ነኝ። ለምን ነው የምታሰቃየኝ? ምን አደረኩና ነው ቆይ እንዲህ የምታደርገኝ?
ብዙ ነገር አድርገሃል፣ ብዙ ነገር አጥፍተሃል። እኔ ከዚህ በላይ እኔ በእናንተ በወንጀለኞች የተነሳ ልታመም አይገባም። በቃ
እኔ ምን አደረኩ ነው? እኔ የምቀላቀለኝ እኔ ምን አደረኩና ነው? ቆይ ንገረኝ። ቆይ እኔን ጥፋቱን እስኪ ንገረኝ። እስኪ እሷን መርዳቴ ነው እንዲህ የሚያደርገኝ?
አይደል? ልትረዳት አይደል? ገና እናያለን። ገና እውነቱን የማትናገረኝ ከሆነ እየነገርኩህ ነው።
ነገርኩህ እውነቱን።
አንድ አስሩንም ረጅም ሰዓት ስታስፈራሯት ነበር ሶስታችሁ።
እኔ እያስፈራራሁ ሌላ ሰው መሰለኝ ተሳስተን የመጣው እኔ ለእኔ ነው የመጣው።
ስታስፈራራት ነበር።
እኔ እያስፈራራት
ረጅም ሰዓት ቁመን አይተናል። ስታስፈራሯት ነበር ሶስታችሁ።
ሄደህ ለምን አትጠይቃትም? እኔ እሷን ለማዳን ነው ሰው እያስፈራራት ነበር መሰለኝ። በቃ እኔ አላውቅም።
አንተ ራስህ ስታስፈራራት ነበር። ድምፅ ለኮ ድምፅ እንዲገባ ጭራሽ ከኔ አይጠፋም።
ለምን አታጠፋልኝ? ለምን ዞር
እያስ እኔ ከዚህ በላይ እየመታሁ እኔ መታ
ምንም አውቀው ነገር የለም። ለምን አትረዳኝም?
ጭራሽ ከኔ
እባክህ ተወኝ፣ አሰቃየኝ።
ትሰማኛለህ? የትም አባቴ ገና አሁን ላምህ ነበር። ገና አሁን ተስፋ
ኧረ ነገርኩህ፣ የልጅ አባት ነኝ። ኧረ ለልጄ ልኑርለት። ኧረ ተወኝ።
ምንም አሁን እውነቱን የማትናገረኝ ከሆነ ከአሁን በኋላ ልጄ ልጄ ብለህ እንዳጠራሽ፣ ልጅህን ልጄ ብለህ እንዳጠራ። ልጅ እውነትም ልጅ ካለ እንዳንተ አይነት አባት ሊኖረው አይገባም።
ምንም የማውቀው ነገር የለም።
ዝም በል። ምንም የማታውቀው ነገር ባይኖር ለምን ትሮጣለህ? አሁንስ ለምን ሮጥክ? አሁን ለምን ልታመልጠኝ ሞከርክ?
እኔ ሰልችቶኛል። በቃ ለምን ለምን ረመቱኝ?
ቴዲ
ኧረ እኔ ልቀቀኝ፣ ልሂድበት። እኔ
ዝበል ዝበል ቴዲ ደህና ናችሁ? እህት አይደለችም አይደል? ነች።
ተወኝ ተወኝ፣ ልቀቀኝ እባክህ ተወኝ፣ እባክህ ተወኝ። እሷ ጋር አትውሰደኝ፣ ልቀቀኝ።
ለምንድን ነው የማልወስድህ? ለምን አባህ ነው የማልወስድህ?
እኔ ልሂድበት፣ ንጹህ ሰው ነኝ እኔ ልተወኝ።
ዝም በል ዝም በል። ለምንድን ነው የማልወስድህ? ትሰማኛለህ? ለምን አባህ ነው ገና እወስድሃለሁ፣ ችግር የለውም። ትሰማኛለህ አይደል?
ልቀቀኝ እንዴ!
አንተ ቆይ እስኪ ቴዲ፣ ቆይ እስኪ ቴዲ፣ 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 ቆይ ቴዲ፣ ቴዲ፣ ተረጋጋ።
ልቀቀኝ አንተ ዞር በል። ልቀቀኝ።
ተው ተው ተው።
አንተ ነህ ጭራሽ መጣው።
አንተ ነህ እንዴ?
ልቀቀኝ አንተ።
ተው ተው ተው።
አንተ እንዴት መጣህ አንተ?
ቴዲ ታውቀዋለህ?
ውሻ የሆነ ምን አልኩሽ ነው?
ታውቀዋለህ?
በምን ተገናኝታችሁ? ልቀቀኝ አንተ።
ቆይ ታውቀዋለህ?
ጭራሽ እሱ ነው። ልቀቀኝ አንተ። ያደረገኝን አታውቅም አንተ። እንኳን አረኳት እንኳን ያደረገኝን ስለማታውቅ ልቀቀኝ።
ምን አድርጎሻል? ጎድቶሻል?
ጭራሽ እሱ ነው።
ህይወቴ እንዳይሆን አድርጎኛል።
እንኳን አረኳት እንኳን ምን ታመጣለህ? ትሁኝ እኔን ትሁኝ አንተ እኔን ትሁኝ አንተ ነህ መቀስ እየሆንክ ብያለሁ። ልቀቀኝ አንተ።
ትታወቃላችሁ?
ገና ገላታለሁ ገና ልቀቀኝ አንተ። አንተ ለምን አለቀኝ?
ከኔ ጋር ችግር
ልቀቀኝ አንተ። ገና ገላታለሁ። አንተ እባክህ ልቀቀኝ። ያረገኝ
እናንተ በህይወት አንላቀቃትም። እሺ እንደዚህ አድርጋት
ነው ቴዲ።
ጭራሽ እያስፈራራኝ ነው።
እንደዚህ አድርጋት እያስፈራራኝ ነው።
ጭራሽ እያስፈራራኝ ነው።
እገልሃለሁ በህይወት አንድ
ቴዲ ምንድን ነው? ቆይ ለምን
ልቀቀኝ አንተ በእናትህ ልቀቀኝ አንተ።
አልለቅህም። ሰማኛለህ? አልለቅህም።
እሱን አሳያለሁ። እንዴት
ትተዋወቃላችሁ?
ለምን እሱን አትጠይቁም? ለምን እንዲሆነ ሲያይ
ቴዲ ትተዋወቃላችሁ?
ይሄ ስልክ ነው ሰው እንዳይመስልክ።
ቆይ ተው ተው ተረጋጋ። ተው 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 ዞር በል አለቅህም።
ኧረ ቆይ ያዘው
ቴዲ ቴዲ ቆይ ቆይ ቴዲ ተመለስ። ና አንተ ና ቴዲ ሂድ ኑ ና ና ና ና ያዘው ያዘው
ልቀቀኝ ብያለሁ። አንተ ስሩልኝ።
ሂድ ና ና
ወዴት ነው የምሄደው?
ጨካኞች ጨካኝ ነህ። እኔ አንድ ነገር ልንገርህ፣ እህቴ ነውን አግኝቻለሁ፣ ምንም አልፈልግም። አንተን ግን በህይወት አትኑራት፣ በህይወት አትቆይም።
አንተ ማን ስለሆንክ አንተ አሳያለሁ።
ሰው መሳይ
ቴዲ
ማን አንተ?
አውሬ አውሬ ነህ። ማንነቴን አሳይካለሁ። ማንነቴን አሳይካለሁ።
ቆይ ምንድን ነው?
በሰላም ተርፋለች እኮ ምንም አልሆነችም።
ማንነቴን አንድ ፀጉሯ ዘለላ ይነካ።
ማን እንደሆንክ እኔ እንዳንተ ጨካኝ በሆንማ
እስከሆነ ያሰቃያት በቂ ነው።
አንተ ለምን እኔን አለቀኝም?
ለምንድን ነው ማን ትተዋወቃላችሁ ነው? ንገረኝ።
ትተዋወቃላችሁ? ለምን አትጠይቁም? አንተ እኔን ልቀቀኝ፣ በቃ እኔን አሰቃይተኛል። ልቀቀኝ፣ ልቀቀኝ፣ አንተ ልቀቀኝ ብያለሁ።
ያዙት፣ ያዘው፣ ያዘው፣ ያዙት፣
ልቀቀኝ።
ቆይ ቴዲ ምን ትተዋወቃላችሁ ነው ከልጁ ጋር?
አሬ
ደህና ነሽ እናት? ደህና ነሽ?
ምንም አልሆንኩም።
ንገረኝ እስኪ።
እንዴ እህቴን እንዴት እንዳደረጋት እስቲ አሁን ይኸውልህ፣ እንደዚህ እኮ አልነበረችም።
ደህና ነሽ?
እንዴ አልነበረችም። ይኸውልህ በርዷታል ሁላ እኮ።
እንሄዳለን። እሺ አሁን እንሄዳለን።
ወይኔ አንቺ ልበሽ። እኔ አልለቅህም አንተን በህይወት
ቴዲ። አሁን
ልበሽ። እንዴ በርዷት እየተንቀጠቀጠች እኮ ነው።
ያለውን ነገር አስረዳኝ። ያለውን ነገር ምንድን ነው?
ምን አውቃለሁ?
የት ነው የምትተዋወቁት ከእሱ ጋር?
እንዴ ታውቀዋለህ። በቃ እዛው ሰፈር ነው የማውቀው። እንዴ እንደዚህ አይነት ጨካኝ ነው ብዬ እኮ አላስብም።
ቅድም ማንንም የኔ ሰው የምትለውን ነገር ማንንም እንዳታምን ያልኩህ ለዚህ ነው።
ከቤት ወጥቼ ወደ ጓደኛዬ ቤት እየሄድኩ ነበር።
ጓደኛዋም ከዚህ ጀርባ ልትኖር ትችላለች።
ፊቴን ሸፍኖት
ደህና ነሽ? ማውራት ትችላለሽ?
ከዛ ስነቃ እሱን
እንዴት ነበር ማለት እንዴት ይሄ ነገር ተከሰተ? እንዴት ነበር እንትን የተባልሽው?
ማለት ከቤት ወጥቼ ወደ ጓደኛዬ ቤት እየሄድኩ ነበር።
እሺ።
መንገድ ላይ ማን እንደ ማለት ፊቴን ተሸፍኖት ነበር። ማን እንደወሰደኝ አላውቅም።
ይሄ ጨካኝ አለቅህም አንተን በህይወት
ከዛ ስነቃ እሱን አገኘሁት።
ማለት ከዚህ በፊት ችግር ነበረባችሁ?
አንተ ነው የምታስመታኝ። ከዚህ ልቀቀኝ።
ደግሞ ቆማ አፍጥተኛለህ።
ቆይ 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 አንዴ ቴዲ ቴዲ
አይሆንም፣ አይሆንም። የምታስመታኝ አንተ ነው የምታስመታኝ። ከዚህ ልቀቀኝ።
ቴዲ ቴዲ አይሆንም።
ለምን ነው የምታስመቱኝ? ቆይ ለምን ነው በዚህ ሰውዬ እንትን የምታስብለኝ? ምንም ስላላደረኩ ነው። አንተ ልቀቀኝ። አንተ በእናትህ ወይኔ ወይኔ፣ አንተ ነህ ለዚህ ሁሉ የምታደርገኝ።
ነበር አንተ መሆንህን ባወቅኩ።
ልቀቀኝ፣ እኔ ልሂድበት በቃ ልቀቀኝ ብያለሁ። አንተ
የትም አባት ሄድም ትሰማኛለህ አይደል? ሳላጣራ ነገር
ምንም ሳላረጋት ስለተረፈች ተርፋል። እንደውም እሺ ምንም ስላላረኩት ሰው ነኝ ብለህ ነው የምታስበው?
አትጩህ። ቴዲ
ጎድቶኛል ትበል ብቻ።
ሰው ነኝ ብለህ ነው የምታስበው አንተ?
ጎድቶኛል ትበል ብቻ።
ቴዲ ምንድን ነው ችግር?
ውሻዎች ናችሁ ሁለታችሁ።
ችግር ምንድን ነው? ቆይ ችግር ምንድን ነው?
ለምን እሱ አይነግርም ችግሩ? ለምን ሲያየኝ እንደዚህ እንደሆነ ለምን አትጠይቀውም? እሱ
ምንድን ነው ቴዲ፣ ለምንድን ነው የማትናገረኝ? አሁን እዚህ ጋር እየጮኸ ያለው ይታይ።
አሁን ራሱን ለማለት የራሱን ታሪክ ሊፈጥርብህ ይችላል።
ጓደኞችን ሊጠራ ነው። አዎ ገብቶኛል። የትም አትሄድም። ሰማኛለህ? የትም አትሄድም። አሁን
አንተ አውሬ፣ የሰው አውሬ ነህ።
እየሰማሁ ነው አይደለ?
ሴት ልጅ ሴት ልጅ ወንድነት እኔ ላይ
እየሰማሁ ነው። ከዚህ በላይ እንዳላረጋት፣ ከዚህ በላይ እንዳላረጋት። ልቀቀኝ አንተ።
ይዤህም እንደዚህ ታወራለህ?
ልቀቀኝ ብያለሁ።
አልለቅህም።
ከዚህ ቆሻሻ ሰውዬ ጋር አታውራ።
ዝም በይ። ቆሻሻማ ቆሻሻዎች ናንተ ቆሻሻ ትለኛለች እንዴ?
አገኘሽ የት
ልቀቀኝ አንተ በእናትህ።
አልለቅህም። እኔ ጓደኞችን እየፈለግኩም ባይን ለአንድ ሰው ትሰማኛለህ?
ይዘናት አንሄድም። እሷን ፈርታለች።
ወዴት አባ የምትሄደው? እዚህ ነው የምትቀረው አንተ። ለምን እኔን ከሱ
ምንድን ነው የምታወራው? ምንድን ነው የምታወራው?
ስለፈጠረ ነው ተውኝ። እኔ ከእናንተ ጋር ችግር የለኝም። እኔ ከእናንተ ጋር ነው ችግር፣ ከእነሱ ከሱ ጋር ለምን አትጠይቁም?
የት ነው የምትተዋወቁት?
እሱን
ቴዲ ለምንድን ነው የማታወራው?
ኧረ እኔ ታውቀዋለሁ። እስቲ ሚሊዮን እስቲ የት ታውቀዋለሁ? እኔ ታውቀኛለህ አንተ?
ለምን ስታይ እንደነበርክ ለምን አትጠይቁም? ለምን ስታይ እንደነበርክ
ምንድን ነው የማላውቀው ነገር አለ?
ስላልጠረጠርኩ እህቴ እንዲህ ታደርጋለህ ብዬ ስላላሰብኩ
ማ ሚስጥሩን አወጣ እነግርሃለሁ ከፈለክ።
ምንድን ነው ምንድን ነው የምን ሚስጥር?
ሚስጥሩን እውነቱን እነግርሃለሁ ከፈለክ። እዚህ ጋር አልነግርህም። እኔ እዚህ ጋር አልነግርህም።
ካሜራውን አጥፋና እዛ ሄደን ያለውን ነገር እንድናወራ ነው የሚሆነው። ካሜራውን እኔ ከዚህ በላይ ከአንተ ጋር መዳረቅ አልፈልግም።
ውሻዎች ናችሁ እናንተ።
አንድ ምንም
ጓደኞቼ ጥለውኝ ሄደዋል። በቃ እኔ እነሱ ጋር ልሂድ። በቃ እኔ እሷን ለማዳን ነው የመጣሁት አይደል? የት አውቃታለሁ ብያለሁ።
የት የትም አትሄድም።
ዝም በል አንተ፣ ዝም በል።
ወንጀል
ውሻዎች ናችሁ ሁለታችሁም ብትሆኑ። ምንም ስላላልኳት አመስግነኝ። እንደውም ያወራል እንዴ?
አንተ ምንድን ነው የምታወራው እንደዚህ?
ልቀቀኝ አንተ እባክህ። አንተ ምንም ማታውቀው ነገር አለ ጭራሽ።
ቆይ እስኪ አሁን እስኪ ይሄ ነገር ምርር ብሎኛል። ተቀጣቀጡ ከፈለጋችሁ። ደህና ነሽ አንቺ?
ደህና ነሽ?
ደህና ነኝ።
እስቲ አምቡላንስ ትደውላለህ ነው? እሺ መጣሁ መጣሁ። ቴዲ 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 ቆይ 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 ና ና ና ቆይ ቆይ እሺ ምንድን ነው?
ወንድ ነኝ ብለህ ነው የምታስበው?
ቆይ ለምንድን ነው እሺ የማትረጋጋው?
ወንድ ነኝ
ቆይ በእናትህ
ጉድን እንዳላወጣልህ ነው ካሜራ ይዘህ የመጣው ጭራሽ ከአንተም ብዙ
አሁንም ትወራለህ።
ምንድን ነው?
ልቀቀኝ።
ቆይ ቆይ
ቴዲ እያለሁ አንተ ለምን ከማላችን ዞር አትልም?
ዞር አይደለም ቴዲ፣ ምንድን ነው? አስረዳኝ። ምንድን ነው ነገሩ?
ምንም ነገር የለም።
ዝም በል፣ እውነቱን እነግርሃለሁ።
ምንም ነገር ምንድን ነገር ምን ነገር ነው የምትናገር?
እውነቱን እነግርልሃለሁ። ማን ስለሆንክ ነው አንተ ካሜራ ይዘህ ጭራሽ ሰው ይዘህ የምትመጣው?
ካሜራ እህቴን ፍለጋ አሁን ጉድ ተጋለጠ።
ፊት ለፊት አውጣልሃለሁ።
ምንድን ነው? እሺ ቆይ የምትተዋወቁ ከሆነ ለምንድን ነው የማትናገረው?
በደንብ ነው የማውቀው። በደንብ
የት አባ ምን አባ ነው የምታውቀኝ? እኔ
ዝም በል ወደዛ አንተ ለምን
ትሰማኛለህ? ከዚህ በላይ ሁለታችሁንም አልታገሳችሁ እየነገርኩህ ነው።
ማን ስለሆነ ነው ጭራሽ ካሜራ ይዞ የመጣው? ማን ስለሆነ አላወቀኝም። ማን ስለሆንክ ነው አንተ? ልቀቀኝ አንተ።
አሁን ቆይ ተረጋጋ። ስማኝ ስማኝ፣ አንተም ቴዲ ለምን ተረጋጉ፣ ወደ ራሳችሁ ተመለሱ። አንተም ወንጀለኛ ነህ።
የምን ወንጀል ነው?
ወንጀልን ለመሸፈን ሴት ልጅ አግተሃል። ትሰማኛለህ?
ካሜራ ይዞ ይመጣል ወይ? እየሰማኸኝ ነው? እሱ ማን ስለሆነ ንጹህ ስለሆነ ንጹህ ነው እሱ።
ምንም አታውቀውም እህቴን።
ማን ስለሆነ ካሜራ ይዞ ይመጣው? እናንተን ይዞ ይመጣው?
ካሜራው
እነግረዋለሁ ሚስጥር እውነቱን።
ጉድ ላይ ደረሷ። ካሜራው ማስረጃ ነው። ጉድክ ላይ ተደርሷል።
እውነቱን እነግርልሃለሁ።
አጨርባሪ አይ
ትማቅቃታለህ። ቁጭ በል። አሁን ሌባ እኮ ነህ።
እህትህን ማሳከም ነው።
ምን አልክ?
ሌባ ለምን አንተ ዞር አትልኝ?
ጭራሽ ሌባ።
ምን ሊያመጣ ነው?
ምንድን ነው? ቆይ እንታውቀው የማትናገረኝ
ሌባ ይሆን ሌባ ነህ አንተ ሌባ።
እህቴን የሰረከው እኮ አንተ።
ማ
አንተ
ለምንድን ነው የማትናገረኝ?
ሌባ ነህ? አታውቀውም አንተ። ስድ ራስህን ችለህ አትኖርም ራስህን ችለህ ወንድ እኮ እንደ ወንድ ሰርተህ ዝም በል ደግሞ
እንዴ? ራሴን ችዬ እህቴን እያስተዳደርኩ እህቴን አለችኝ ነው የምላት። አንድ እህቴን
ምንድን ነው
ሚስጥሩን እነግርልሃለሁ በኋላ።
የምን
ሚስጥሩን እነግርልሃለሁ።
ሚስጥር ነው
ለምንድን ነው
ምን እንደፈለክ እነግርልሃለሁ።
የምን ሚስጥር ነው? ሚስጥር
ዞር አድርግልኝ አሁን። ጥል የምትፈልግ ከሆነ ዞር ብለን እኔ እናንተ ብቻ ወንድነትህን እና አይልሃለሁ።
ቆይ ቆይ ተረጋጋ።
በሱ ተረብቀህ ወንድነት ወንድነት ትላለህ።
አሁን እውነቱን እንድትናገረኝ እፈልጋለሁ።
የተገለጠው ምንም ሆነ እውነት ምናምን ነገር የለም።
ማን ስለሆንክ አንተ ካሜራ ይዘህ መጣህ? ወንድ
በዚህ ሁኔታ ላይ እህቴን ሆኜ ልታወራኝ ነው?
ሂድ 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 እህትህ ጋር አሁን ንገረኝ።
ልቀቀኝ።
ምንድን ነው? ስንት ናችሁ?
እሱ ማን ስለሆነ ነው? ማን ስለሆነ ሌባ የሆነ
ምንድን ነው የምታውቀው ነገር ምንድን ነው? ለምንድን ነው እንደዚህ ሌባ ምናምን እያልክ
ካሜራ ይዞ ካሜራ ይዞብኝ ይመጣል። ጭራሽ ሰው ይዞ
ስለሱ እናወራለን። እህትየውን ግን ለምንድን ነው ያገትከው? ማን አገት ብሎህ ነው ያገትከው? የማን ቅጥረኛ ነህ?
የምን ቅጥር ነው የምታወራው? ከኔ ጋር ምንም ያገናኘው ነገር የለም። ከኔ ጋር በቃ እኔ ያደረኩት አይደለ እንኳን አደረኩት፣ ምክንያት ስላለኝ ነው ያደረኩት።
ለምንድን ንገረኝ፣ ምክንያትህን።
ምክንያት ስላለኝ ነው። እሺ የሆነ እሱ ማን ስለሆነ
ምክንያትህን ንገረኝ፣ ንገረኝ። ሌላ ነገር ሳይከተል ምክንያትህን ንገረኝ።
ደፈው አልሄድም።
እየነገርኩህ ነው፣ እየነገርኩህ ነው። አንድ ጫፋቸውን አትነካም። እኔም አሁን ዝም ያልኩኝ ሁለታችሁ ስለሆናችሁ ነው። ሁለት ስለሆናችሁ ነው ተደባደቡ ያልኩት።
እሱ ንጹህ ሆኖ ነው እኔን የሚያጋልጠው።
እሺ ምንድን ነው ጥፋቱ? ምንድን ነው?
ካሜራውን ዞር አድርግልኝ።
ካሜራው አይጠፋም።
ለምን ነው የማይጠፋው?
አይጠፋም ካሜራው።
ዞር አድርግልኝ። እሺ ካሜራውን ወደዛ አድርግልኝ።
አይሆንም።
የምትፈልገውን ነገር እናወራለን። ወደዛ አድርግልኝ።
ንገረኝ አሁን።
እሺ የሆነ እሱ ማን ነው?
ንገረኝ። ልትዋሽ እየሞከርክ ነው?
የምን መዋሸት? ምን አገባኝ? ከአሁን በኋላ ምንም የሚያስዋሸኝም ነገር የለም።
ለዛ እሱን ንገረኝ ማለት ነው። ለዛ ንገረኝ፣ አሁን እውነቱን ንገረኝ። ምንድን ነው?
ምን ብሎ ነው ይዞ የመጣው እሱ? ንገረኝ።
እህትየው ታግታ እንደታገተች መረጃ ደርሶ
ለምን ለምን ታገተች? ለምን አትጠይቁም? ይሄንን እሱ ያውቃል። ስራውን በደንብ አድርጎ ነው የሚያውቀው።
አያውቅም።
አያውቅም።
ተደራጅታችሁ ነው የምትሰሩት።
ቆንጆ አድርጎ ነው የተጫወተብህ።
ከናቲ ጋር ተደራጅተህ ነው የምትሰሩት።
አዳምጠኝ። እኔንም እንዲህ እንትን አትበለኝ፣ አጠይቀኝ እንደዚህ አይነት ጥያቄ። ቆንጆ አድርጎ ነው ያሻችሁ። ቆንጆ አድርጎ ነው ደግሞ እናንተን ይዟችሁ የመጣው።
ለምን ለምን
ያቀደው እንዳለ እቅድ እንዲሳካለት ነው የሁሉ ነገር የሚያደርገው እሱ።
ቆይ ምንድን
እኔን ሆን ብሎ ጥፋተኛ ለማድረግ እኔን ለማስያዝ
ያቅ ነበር ነው የምትለው?
በደንብ ነው የሚያውቀው። በደንብ ለምን እንዳደረኩኝ እሱ በደንብ አድርጎ ያውቃል።
አሁን ሊያውቅ ይችላል፣ ግን መጀመሪያ ምንም እንደማያውቅ አውቃለሁ። እሱ ምንም እንደማያውቅ አውቃለሁ።
ለምን ግን እሱ መጀመሪያ አትጠይቁትም? እኔን ከምትጠይቀኝ ያደረኩት ነኝ እኔ አምኜ እነግርሃለሁ እውነቱን። እሱን ግን ከእሱ አፍ መጀመሪያ ይወጣ ያሳምናል።
መጀመሪያ
እኔ ካሁን በላይ የትም አልሄድም።
ለምንድን ነው ያገትካት?
ሰዋሽ ነው ከጓደኞቼ ጋር መጣሁ ያልኩህ፣ ብቻዬን ነው የመጣሁት። በቃ
አይተናል እኮ የሄዱት ልጆች አይተናል እኮ። ለምንድን ነው የምትዋሽ?
ካየ ለምን አልያዝካቸውም ታዲያ?
እኛማ በጣም እንደተደራጃችሁ ስለገባን ትንሽ እንጠብቅ ብለን ነበር። እነሱንም
ከኔ ምን ፈልገው ሆን ብዬ ነው ያደረኩት። በቃ ሰማኛ አመንኩልህ። ሆን ብዬ ነው ያደረኩት።
ምንድን ነው ለምን ካንተ በላይ ይሁን በታች ማን ማን ነው ያለው? ለምንድን ነው ይሄን ያደረግከው? ንገረኝ። አሁን ሌላ ነገር ዝም በል።
ልቀቀኝ፣ ልቀቀኝ፣ ልቀቀኝ።
አለቅህም። አሁን ንገረኝ፣ እሺ ንገረኝ፣ እንድታወራኝ እሺ ልልቀቅህ። ንገረኝ አሁን
ምን ነው እንድነግርህ የምትፈልገው?
ለምንድን ነው ያገትካት? ምንድን ነው ችግራችሁ? ንገረኝ። አሁን እየጠበቅኩ ነው።
ከእሱ አፍ ለምን አሰማም?
እሰማለሁ፣ ከሱም አፍ እሰማለሁ፣ ከልጅቷም አፍ እሰማለሁ፣ ከአንተም አፍ እሰማለሁ።
ከእሱ አፍ ለምን አሰማም?
ንገረኝ፣ አንተ መጀመሪያ ንገረኝ።
ሊዋሻችሁ ይችላል።
አይዋሸንም።
በቃ።
ንገረኝ።
ራሱን እንደ ንጹህ አድርጎ እዚህ እንትን ይለኛል። ጭራሽ ነኝ በካሜራ ጭራሽ እናንተንም ይዞ ነው የሚያስፈልገኝ። እኔ እሱ ማን ስለሆነ እሱ ንጹህ ሆኖ ነው።
ይሄ ጫካ ብዙ አይነት ወንጀል የሚሰራ ቦታ ነው። አንተ ደግሞ ከወንጀለኞች
ምንም አላረኳትም። አይታታል፣ ሄዳ አይታታል። ምንም ያረኳት ነገር የለም። ለማስፈራሪያ ነው የተጠቀምኳት።
ልጁ ካሳየኝ ፎቶ እና አሁን ያለችበት የሆነ
ለማስፈራሪያ ነው የተጠቀምኩት። እየነገርኩህ ምንም ያረኳት ነገር የለም።
በጣም ተጎድታለች።
ጫፏን አልነካውም። እሱ ይሄ የራሱ ቅመም ነው የጨመረበት ነው።
አሁን ንገረኝ እሺ። ከዚህ በላይ እኔ ትዕግስቴን አትፈታል። በጣም ተረጋግቻለሁ። ማንም ያውቃል። በጣም እንደተረጋጋው ማንም ሁሉም ሰው ያውቃል። አሁን ግን ንገረኝ። ከዚህ በላይ ተረጋግቼ ልጠብቅ አልችልም። ንገረኝ አሁን።
ወይኔ
እየጠበቅኩ ነው።
እና እኔ አሁን ይሄንን በሬ የሆነ ሰውዬ ምንም ሳላረገው ልሄድ ነው።
ምንም ማንንም ምንም አታረግም። እየነገርኩህ ነው።
ደፍቻት ባገኛት
ትሰማኛለህ?
ልቀቀኝ በቃ አሁን ልቀቀኝና ልቀቀኝ ብያለሁ።
ትሰማኛለህ አይደል? አልለቅህም።
ከእናንተ ጋር ምንም አይነት ጸብ የለኝም።
አልለቅህም።
ልቀቀኝ ብያለሁ።
አልለቅህም። እንድትሰማኝ የምፈልገው ነገር ምንም አታመጣም። እጄ ውስጥ ገብተሃል፣ ምንም አታመጣም።
ምን ሰራው? ቆይ ወንጀል
አዎ ወንጀለኛ ነህ። ወንጀለኛ ነህ።
ምንም አላደረኩም።
ወንጀል በተሰራበት ቦታ ተገኝተሃል፣ ሰው አግተሃል፣ ሁሉንም ነገር
ያው እኔ በእናትህ ከዚህ በላይ አታስፈራራኝ። በቃ ምንም የሚያደርኩት ነገር የለም። አይተሃል አይደለ? እሷ ምንም አልሆነችም።
ቶ ችግር የለም። አትንገረኝ፣ አትንገረኝ።
ልቀቀኝ፣ እኔ ልሂድበት።
እዚህ ከእሱ ጋር ትሆናለህ።
ልሂድበት። እኔ ለምን እኔ
የትም አባት ሄድም ሂድ፣ ከእሱ ጋር ትሆናለህ። እኔ የምሰማውን ከልጅቷ እሰማለሁ።
ልቀቀኝ ብያለሁ። ልቀቀኝ፣ እሺ አንተ ልቀቀኝ።
ከልጅቷ እሰማለሁ ሁሉንም ነገር። ና ካሜራ ግን ምን ቴዲ፣ አሁን ቴዲ ካንተ ጋር አልጨረስንም። ብዙ የምትናገረኝ የምጠይቅ ብዙ አይነት ጥያቄዎች አሉ። እኔ ከልጁ ጋር የት እንደምትተዋወቅ ምናምን እንድትነግረኝ እፈልጋለሁ። እሱን ግን አሁን ሳይሆን ትሄዳለህ አንተ።
የት ነው የምሄደው?
ያው ከኛ ሰዎች ጋር እዛ ጋር ወደዛ ጋር
እሷ እንደዚህ ሆና እንዴት ነው ጥያት የምሄደው?
እኔ አለሁ።
ምንድን ነው የምታናግራት?
እኔ አለሁ። እኔ አይደል ያገኘሁት ላናግራት።
እኮ አሁን ታዲያ እንዴት ብዬ ነው ጥያት የምሄደው?
ችግር የለውም እመነኝ፣ ላናግራት እኔ አለሁ። ሂድ ሂድ፣ እዛ ሂድና ያለውን ነገር እኔ ከእሷ ጋር ካወራሁ በኋላ አንተንም ለብቻ አለሁ አይደል?
በዚህ ሁኔታ ጥያት ልሄድ እንዴ?
እኔ ይሄው እዛ ጋር እኮ ነህ። እዛ ጋር ሆነህ ታያታለህ እኮ እዛ ጋር ሆነህ ታያታለህ። ሂድ ና ሂድ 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 ውሰድ ሂድ ሂድ።
አለሁ። እሺ
አሁን እናት ተረጋጋሽ እ ተረጋጋሽ እ እንዴት ነሽ አሁን? ተረጋጊ። በቃ አምቡላንስም ደውለናል፣ ዶክተሮችም እየመጡ ነው። ትሄጃለሽ አሁን። እሺ እሺ። ምን ያህል ጊዜ ሆነሽ ማለት እንዴትስ እዚህ ልትገቢ ቻልሽ? እንደው ይሄን ነገር ሳልጠይቅሽ ተረጋጊ፣ አሁን ተረጋጊ። እስቲ አረፍ በይ መጀመሪያ ቁጭ በይ። እሺ አሁን ንገሪኝ እ ምን ያህል ጊዜ ሆነሽ እዚህ ካመጡሽ? ምን ያህል ጊዜ? አልጎዳሽም አይደል? ግን እ አልጎዳሽም?
ደህና ነኝ።
ምን ያህል ጊዜ ሆነሽ?
ከጠፋ 15 ቀን።
Okay 15 ቀን ሆኖሻል። ወደዚህ እዚሁ ነው ወይስ በየቦታው ይቀያይሩሽ ነበር? ቦታ ይቀይሩ ነበር?
በየቦታው እያሰቃየኝ ነበረ።
Okay።
ብዙ ልጆች ነበሩ የታፈኑ ነበሩ። ከነሱ መሀልም ነበሩ።
Okay እሺ። አሁን ማለት እንደዚህ ሊያደርግሽ የቻለው ምን አይነት ምክንያት ቢኖረው ነው? አሁን እንደምትተዋወቁ ነው ሲናገር የነበረውና ምንድን ነው ምክንያታችሁ? ምንድን ነው ታውቂዋለሽ? ንገሪኝ እስቲ ሳትፈሪ ንገሪኝ። ማለት ሲያወራ እሱ እንደሚያውቅሽ ምናምን ነገር ነው ሲናገር የነበረውና የት ነው የምትታወቂው?
አዎ አውቆ ነበር ከዚህ በፊት ወዶ ነበር በጣም።
ማለት ወዶ ነበር ማለት
ማለት
ፍቅረኛሽ ነበር ነው?
አዎ በለው ማለት
እንዴ ማለት ቆይ እስቲ ቅድም ሲናገረን ወንድምሽ ፍቅረኛሽ ማለት ከሱ ጋር አብሮ ሲያፋልግሽ ነበር ነው ወይስ ከዛ በፊት ነው?
ከዛ በፊት ነበር።
Okay ያ ልጅ ከዛ በፊት ከልጁ ጋር ከተጣላሽ በኋላ ነው ከዚህ ልጅ ጋር የጀመራችሁት። እሺ ቀጥይልኝ።
ከዛ እንከባከብሻለሁ፣ እወድሻለሁ፣ አፈቅርሻለሁ ሲለኝ ነበር።
Okay
እኔ እውነት መስሎኝ ማለት እንደዚህ ክፉ እንደሆነና እንደዚህ ጨካኝ አረመኔ እንደሆነ እኔ አላውቅም ነበር። ግን ከጊዜ በኋላ ልክ አብሬው እንትን ካለኝ በኋላ ግን መንገድ ላይ ነው እንትን ያሳገተኝ ማለት ነው። እሱ እንደሆነ አላወኩም ነበር። ከመንገድ ላይ ነው ወደ ጓደኛዬ ቤት እየሄድኩ እያለ ነው ከመንገድ ላይ የተወሰድኩት።
ስነቃ እሱን ነው ያየሁት። ስለምወድሽ ነው ምናምን እንደዚህ ያደረኩት ይቅርታ ምናምን እያለ እንትን ሲለኝ ነበር እሱ ነው። እና እውነት መስሎኝ ከወንድሜ ለምን ለየኝ ምናምን ስለው አይ ስለምወድሽ ነው ወንድምሽ እኔን ካየኝ ስለማይፈቅድልኝ እንደዚህ ማድረግ ስላለብኝ ነው ምናምን አለ ማለት ነው። ከዛ እሺ ብዬ አንዱ ለቀን አብሮ እንትን ማለት የሚወደኝና የሚያፈቅረኝ መስሎኝ ነበር። ግን እንደ ውሻ ጨካኝ ባለጌ ሆኖብኝ ነው እሱ እየተጫወተብኝ። እሱ አረመኔ ጨካኝ ነው በጣም። እና ከታገቱት ልጆች ጋር ሲያንከራትተኝ ነበር ወዲና ወዲህ ማለት ነው። አሁን ወደዚህ የመጣሁት የመጨረሻ ቦታ ሶስተኛ ቦታ ነው ማለት ነው።
Okay።
እና በጣም ሲጫወትብኝ ነበር። ስለሱ ምን ብዬ እንደማወራ አላውቅም።
አሁን
በጣም አረመኔ።
በጣም ማለት ምን ያህል ቀረቤታ ነበራችሁ? ከወንድምሽ ጋርስ እንዴት እንደዚህ ሊጣላ ቻለ? እስቲ እሱን ንገሪኝ። ከወንድምሽ ጋር እንዴት እንዲህ ሲታዩ እንዴት እንደዚህ ሊጣሉ ቻሉ?
ከወንድሜ ጋር እንደሚተዋወቁ እኔ አላውቅም ነበር።
Okay።
አላውቅም፣ ይሄን ነገር እኔ አላውቅም። ግን ያው ከወንድምሽ እኔን ካየኝ ግን እንደ እንትን ነው የሚዋደደው አይመስለኝም። ግን ምን እንዳለ እኔ ችግር እንዳለ አላውቅም። ያው እኔም ስለምወደው አብሬው ከሱ ጋር ለመሆን ፈልጌ ነበር፣ የሚያፈቅረኝ መስሎኝ ማለት ነው።
Okay።
እና እኔም ተስፋ አድርጌ ነበር። እሱ ግን ማለት ህይወቴ ላይ ነው በቃ ህይወቴ እንዳልሆነ ነው ያደረገኝ።
ተረጋጊ፣ አሁን ደርሰንልሻል። ግን አሁን እኔ ያልተዋጠልኝ ነገር ፍቅረኛሽ ከነበረ ለምን ሊያግትሽ ቻለ? ለምን እንደዚህ አይነት ነገር ውስጥ ሊከትሽ ቻለ?
አውቆ ሊጠቀምብኝ ይመስለኛል። አሁን ማለት በቃ እሱ ፍላጎቱ በወንድሜ ምክንያት ሊያሰቃየኝ ፈልጎ ወይ ደግሞ ሊበቀል
ለምንድን ነው የሚጠቀምብኝ? አሁን እንደነገርሽኝ ከሆነ ከወንድምሽ ጋር አይተዋወቁም መሰለኝ ብለሻል።
እኔ አላውቅም፣ ሁለቱ እንደሚተዋወቁ አላውቅም። አሁን እንዳወሩ ግን የሆነ ችግር እንዳለ ይመስለኛል። እኔ ማቆም።
እሺ። ስንት ነበሩ ማለት ስንት ነበሩ? ቅድም ከእሱ ጋር ሶስት ነበሩ፣ ሶስት ወንዶች ነበሩ። ወዴት ነው የሄዱት? ወዴት እንሂድ ብለው ነው የሄዱት?
ሌሎችም አሉ የታገቱ ነበሩ።
Okay፣ ሌሎች ልጆችም አሉ።
ከነሱ መሀል ነው እሱ በጣም እኔን ሲያሰቃየኝ ነበር።
Okay።
እዚህ ጫካ ውስጥ ራሱ ብዙ ጊዜ ነበር ሲያሰቃየኝና ሲያስፈራራኝ ነበር። አንቺ በህይወት ከዚህ ጫካ ውስጥ አትወጪም ምናምን እያለ ሲያስፈራራኝ ነበር።
ምንድን ነው ማለት ምን እንደዚህ ሊያደርግ ምን ገፋፋው?
እኔ አላውቅም።
በመሀላችሁ የተፈጠረ ነገር ነበር?
በእኔ በኩል ምንም የተፈጠረ ነገር የለም። በጣም ነው የማፈቅረው፣ በጣም ነው የምወደው እና ምን እንዳለ እኔ ችግር ምን እንዳለ አላውቅም።
እንግዲህ ያው እዚህ ጫካ ውስጥ ሴት ነሽ፣ በጣም ረጅም ጊዜ ነው 15 ቀን ማለት ቀልድ አይደለም። ያው ፈጣሪ ፈቅዶ ከዚህም የወጣ ሊኖር ይችላል፣ ያመለጠ ሊኖር ይችላል። እንደኛም እንደዚህ አፈላልገው ቤተሰቦቻቸው መጥቶ ያገኟቸው ብዙዎቹ ሊኖሩ ይችላሉ። ግን ማለት እዚህ በቆየሽ ጊዜ እንደማየው ወንዶች ናቸው የነበሩት። ጥቃት ምናምን ደርሶብሻል? ይቅርታ ግን ይሄ
በጣም ሲያሰቃዩኝ ነበረ።
በጣም
እኔ ሳልፈልግና ያልሆነ ጥቃት አድርሶብኝ።
ማን ማለት?
እሱ። አሁን ላይ እርጉዝ ነኝ። እኔ ሳልፈልግና እኔ ሳልፈቅድ የተፈጠረ ነገር አለ።
Okay።
በጣም ህይወቴን ከውጭ አውጥቶኝ
አንቺ እንድናገኝሽ የረዳችንና ያው ልታውቂያት ትችያለሽ። ብዙም ሲወራ ነበር፣ እኛም ስንረባረብ አንዱ ሲባል አንዱን እያገኘን፣ አንዱ ሲባል አንዱን እያገኘን ብዙ የወንጀለኞችን በቁጥጥር ስር ስናውላቸው ነበርና ያው ኪያ ትባላለች። Social media ላይ የምትሰራ ታዋቂ ሴት ናት። አንቺን ታውቅሻለች ማለት አንድ ቀን አብራሽ እንዳሳለፈች ምናምን ነግራን ነው የመጣ ነውና እንደው እንደ ድንገት ድንገት ካወቅሻት ፎቶዋን እንደው ላሳይሽና ቢያንስ እስቲ እቺ ልጅ ታውቂያታለሽ?
አዎ፣ እቺ ልጅ አውቃታለሁ።
ታውቂያታለሽ?
አዎ።
አዎ፣ እሷ ነበረች።
አገኛችሁት?
አዎ፣ አግኝተናታል። ፈጣሪ አዎ፣ ሚዲያ ላይ ምናምን ትሰራ ነበር።
ሚዲያ ላይ።
ብዙ ያገኘናቸው ሴቶች እንደዛ ሲሉ ነበር።
እንደዛ ሲወራ ነበርና አንቺም ሲወራ ድንገት ከሰማሽ አዎ አግኝተናታል፣ ፈጣሪ ይመስገን ይዘናታል።
እና አሁን ተገኘች?
አዎ ያው አንቺንም እንድናገኝሽ የረዳችን እሷ ናትና።
አዎ እሷም አይዞሽ ምናምን እያለችኝ እንትን ስትለኝ ነበር።
ነግራናለች። አዎ ነግራናለች። አሁን ያው አታልቅሺ፣ ጠንከር በይ።
ስላገኛቸዋት በጣም ደስ ብሎኛል።
እናመሰግናለን።
በአካል አግኝቻት እንትን እንደምላት
ችግር ታገኛታለሽ፣ ችግር የለም ታገኛታለሽ። ችግር የለም። አሁን አንቺ መጠንከር ብቻ ነው የሚጠበቅብሽ። ያው እዚህ ጫካ ውስጥም ረዥም ሰዓትም መቆየት የለብንም ለአንቺም ለጤንነትሽ ሲባልና ያው በጣም አዝናለሁ ለደረሰብሽ በደልና ለደረሰብሽ ግፍ። ያው እሱም ይሄ አውሬ ይሄ ጨካኝ የሚገባውን ቅጣት እንዲያገኝ እኛም የተቻለንን እናደርጋለን። አንቺ ብቻ ጠንከር ለማለት ሞክሪ። ተረዳሽኝ? አንቺ ጠንከር ለማለት ሞክሪ። ወደ ሆስፒታል አሁን እንወስድሻለን። ወንድምሽንም ልጁንም ማግኘት ማውራት አለብን። ከዛ በፊት ግን በጣም ይቅርታ አንድ ጥያቄ፣ መጨረሻ ጥያቄ ልጠይቅሽ። ማለት ስለ ቤተሰቦችሽ የነገርሽኝ ነገር የለም፣ እሱም የነገረኝ ነገር የለምና ስንቱ ናችሁ ነው የምትኖሩት? ከወንድምሽ ጋር ብቻ ነው ወይስ ሌላ ቤተሰብ አላችሁ?
እኔና ወንድሜ ብቻ ነን ያለው።
Okay፣ ቤተሰቦችሽ?
እኔ አላውቃቸውም።
ማለት አላውቃቸውም
ማለት ይኑሩ አይኑሩ እኔ አላውቅም። ወንድሜን ብቻ ነው የማውቀው። እናትም አባትም ሆኖ ያሳደገኝ እሱ ነው።
Okay።
እና ተንከባክቦ ለዚህ ያደረሰኝ ብዙ ነገር አሳልፈን ነው እዚህ የደረስነው። ማለት ትምህርቴን ማስጨርሶ ለስራም በቃ ማለት ትምህርቴን ጨርሼ ስራ ላይ ገብቼ ነበር። ደህና ህይወታችን እየኖርን ነበር። በመሀል ላይ ግን ህይወቴ ተቀጠፈ። ወንድሜ ለኔ ጥሩ ሰው ነው፣ ለሁሉም ይደርሳል እና ብዙ challenge ብዙ ነገርን አሳልፎ እዚህ የደረሰ ሰው ነው። ለኔ ስል ብዙ ነገርን አይቷል። ብዙ ፈተናዎችን ተፈትኗል እና እሱ ክፉ ነው ብዬ አላስብም። ሲጀመርም አይደለም ማንም ብሎት አያውቅም።
ቆይ ታዲያ እሺ፣ አሁን እንዴት እንደዚህ ሊገናኙ ቻሉ?
ማንም ወንድሜ ስለ ወንድሜ ክፉ ሰው አውርቶ አያውቅም።
እሺ ይገባኛል። ያው ወንድምሽም ስለሆነ ይሆናል ማለት ላታቂ ትችያለሽ። ግን እሺ ከአንቺ ጋርስ እንዴት ማለት ልጁ እንዴት ፍቅር ልትጀምሩ ቻላችሁ? ከልጁ ጋር እንዴት ወደ አንቺ ሊቀርብ ቻለ የሚለውን ነገር እስቲ ትንሽ አብራርተሽ ንገሪንና እንደው ወደ እነሱ እንሂድ እስቲ።
ስለሱ
እንዴት ነው ከልጁ ጋር የተገናኛችሁት ፍቅር የጀመራችሁት?
ስራ ቦታ ነው የተገናኘነው።
Okay።
የመጀመሪያ ስራ ገብቼ ነበር እና ልክ እንደገባው ከደረጃ ስወርድ አገኘሁት እሱ ሲወጣ ማለት ነው።
Okay።
እና ስራ ቦታችን አንድ ቦታ ነው። ስልክሽን ካልሰጠሽኝ ምናምን ብሎ አስቸገረኝ።
እሺ።
ሰጠሁት። ከዛ ከጊዜ በኋላ እያወራን እያወራን መጣ፣ እየተቀራረብን ማለት ነው። እውነት መስሎኝ ከጊዜ በኋላ እየተለወጥኩ መጣ። ማለት ስለሱ ስሜት ነበረኝ።
Okay።
እና የሚያወራው ሁላ በቃ እኔን እንደሚወደኝና እኔን እንደሚያፈቅረኝ ነበር የማውቀው። ከጊዜ ከጊዜ የሆነ ሀሳብ እየተለወጠ መጣ እና ለወንድሜም አልተናገርኩም ነበር። ከ3 ቀን በኋላ እሱን ካወራው በኋላ ያው አሁን ለምሳሌ ሮብ አይደል የጠፋሁት፣ ሐሙስ ማክሰኞ ዕለት እኔ እሱን አግኝቼው ነበር።
Okay።
ያው እንደምንገናኝ አውርተን ምናምን ነበር።
Okay።
ሮብ ዕለት ወደ ጓደኛዬ ቤት ልሄድ ስል ከመንገድ ላይ ነው እንትን ያስባለኝ፣ ግን እሱ እንደሆነ አላውቅም ነበርና በጣም ግን አፈቅረው ነበር። እሱም እንደሚወደኝ ነበር ማቆይ ነበር። በጣም አረመኔና አረመኔ ጨካኝ ነው።
በቃ ተረጋጊ። አሁን ተይ፣ ሌላውን ሌላ ቀን እናወራለን። ችግር የለውም። እስካሁን ያገኘነው ይበቃል። ያው አምቡላንሱን ከመጣ ወደ ሆስፒታል እንዲወስድሽ እነሱን እናደርጋቸዋለን።
እኔ ደህና ነኝ። ወንድሜ ጋር ብቻ ውሰዱ።
ችግር የለም። እሱን ላውራውና ከዛ በኋላ ታገኘዋለሽ። ቤተሰቦቻችን እያያችሁ ነው። ያው እሷም ትንሽ ተጨንቃለች። ከዚህ በላይ መጫንም ስለሌለብን ብዙ አይነት ስቃይና በደል ደርሶባታልና ያው ከዚህ በላይ ልንጫናትም አይገባም። እስቲ የሄደን ያው ያለውን ነገር
ግን እባክህን እሱ ሰውዬ እንዳለቀው።
ችግር የለውም። አሁን ተረጋጊ።
አሁን አንተ እግዚአብሔር ልኮልኝ አግኝታችሁኛል። እናንተ ደርሳችሁልኛል። ብዙ ልጆች እየተሰቃዩ ያሉ ሴቶች አሉ።
እናውቃለን።
እሱ አረመኔ ነው። አንተ እንኳን ብትለቀው እንኳን እኔ አለቀውም፣ እበቀለዋለሁ።
ችግር የለውም። እንደዚህ አይነት ሀሳብ እንድታስቢ አልፈልግም። ትሰሚኛለሽ?
እንደዚህ አይነት ሀሳብ አታስቢ። እሱን ለህግ አሳልፈን እንሰጠዋለን። ቆይ ግን እዚህ የታገቱ ሴቶች አሉ እዚህ ጫካ ውስጥ?
ሳይሆን ብዙ ቦታ የሚሰቃዩ ሴቶች አሉ። እንደኔ ደግ
ችግር የለውም። ተረጋጊ፣ ተረጋጊ፣ ተረጋጊ። ቁጭ በይ፣ ቁጭ በይ፣ በቃ ተረጋግተሽ ቁጭ። ምን ሰዎቻችን ያው ከዚህ በላይ ልንጫናት አይገባም። በጣም ብዙ በደልና ስቃይ ደርሶባታል። እሷም መረጋጋት አለባት። ወደ ሆስፒታልም ሄዳ መታየት ስላለባት እኛ እስቲ ሄደን ያለውን ነገር ችግር የለም አታስቢ፣ አታስቢ፣ አልለቀውም፣ አታስቢ።
እንዳለቆሽ በጣም ነው ያሰቃየኝ። በጣም ነው ህይወቴ ላይ እንደኔ የተደፈሩ ልጆች አሉ።
ችግር የለውም፣ ለእነሱም እንደርሳለን።
አንተ ብትለቀው እንኳን እኔ ራሴ አልለቀውም፣ እገለዋለሁ። ብዙ የተጎዱ ልጆች አሉ።
ቆይ እዚህ ጫካ ውስጥ አሉ? እዚህ ጫካ ውስጥ የምታውቂያቸው?
እናንተ ለኔ ደርሳችሁልኛል፣ እነሱ ግን እዛ እየተሰቃዩ ነው። ማንም ይደርስላቸው የለም።
ለእነሱም ቀስ በቀስ እንደርስላቸዋለን። ችግር የለውም።
ምንድን ነው የምትደርስላቸው? እስካሁን ደርሰህላቸው ለእኔ ደርሰህልኛል። ለእነሱ ግን ማን ደርሶላቸዋል? ማን ደርሶላቸዋል? የእስካሁን እኮ ምን እንደሆኑ እራሱ እኮ አታውቅም አንተ። ግን ለእኔ ፈጣሪ ልኮልኛል። ገባ? ምንም የምታጣራው ነገር የለም። ህይወታቸው በጣም ነው የተበላሸው። በእነሱ ምክንያት እኔ ሴት መሆኔ ነው ያስጣለኝ። ሴት መሆኔ። አንተ ብትለቀው እንኳን እኔ እንደማለቀው አፈር ድሜ ነው የማስቀመው።
ችግር የለውም። ተረጋጊ። መጀመሪያ አንቺ ተረጋጊ።
በአሁኑ ሰዓት እኔ የምረጋጋው ነገር የለም። ምንም የምረጋጋው ነገር የለም። እነሱ ነፃ ሲወጡና እኔ ከእነሱ ጋር ስደባለቅም
እነሱንም እናገኛቸዋለን እናገኛቸዋለን።
እያለቀሱ ነው።
የትም
እነሱ እኮ እስካሁን እያለ እነዛ አረመኔ ጨካኞች እየተጫወቱባቸው እኮ ነው።
እናውጣጣዋለን። የሚያውቀውን ነገር እንዲያወጣ እናደርገዋለን። አታስቢ።
ምንም አይነግርም። ይሄ አረመኔ ጨካኝ ነው። ምንም አይነግርም። ምንም። እናንተ አሁን ዛሬ እዚህ ቤት እዚህ ባታገኙ ይኖሩ ህይወቴ አይገኝም ነበረ። ሊገለኝ ነበር። እዚህ ያመጣኝ ህይወቴን ሊያጠፋው ነበረ።
በቃ አሁን አገኘንሽ እኮ፣ ዋናው እሱ ነው። ዋናው መገኘት ነው። አንቺ ተረጋጊ።
አግኝተኛል። እነዛስ ማነው የሚደርስላቸው? ማነው?
እሺ አሁን እኔ ምን ማድረግ እችላለሁ? እሺ እኔ ምን ላድርግ? ቆይ የምታውቂው ነገር ካለ ንገሪኝና ልሂድ የትም ይሁን። በቃ የማታውቂ ከሆነ እሱን ተረጋጊ፣ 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 ተረጋጊ። አሁን ወደ ሆስፒታል እንሄዳለን። ከዛ በኋላ ታይተሽ እኔ ደግሞ የምችለውን የአቅሜን ያህል ሞክሬ ጓደኞችሽን ልመልሳቸው እጥራለሁ። በቃ የምችለውን አድርጌ ማለት እሺ እደርስላቸዋለሁ።
ሳይሆን እባክህ ድረስላቸው።
ችግር የለውም፣ ችግር የለውም። እሄዳለሁ። ችግር የለውም። ቤተሰቦቻችን እያያችሁ በጣም አስቸጋሪ ነገር ነው እየሰማን ያለ ነው።
እያለቀሱ ያሉ ሴቶች አሉ። በጣም በጣም ድረሱ የሚሉ አሉ።
እሺ እሺ
ከእናታቸው የተቀሙ ልጆች አሉ።
እሺ እሺ እንደርሳለን። ችግር የለውም። ብቻ አንቺ ተረጋጊ። አሁን ተረጋጊ። እኔ እጄ ሁሉንም የሚያውቀውን ነገር ካውጣጣሁት በኋላ የምወስደውን እርምጃ እኔ ራሴ እወስዳለሁ። አንቺ ብቻ ተረጋጊ። ውድ ቤተሰቦቻችን እያያችሁ በጣም አስከፊ ነገር ነው። ያየችውን በቃ መግለጽ እስኪከብዳት ድረስ ነው እዚህ ጋር እንትን እያለች ያለው እና ያው ባናስጨንቃት ባይ ነኝ። ልጁን ግን የሚያውቀውን እስኪያወጣ ድረስ ደብድበንም ሆነ የሚደረገውን ነገር አድርገን የሚያውቀውን ነገር እንዲናገርና ልጆቹን ለማትረፍ እንሞክራለን። ውድ ቤተሰቦቻችን ያው እስቲ ቴዲም የሚያውቀው ነገር ካለ፣ ማለት በማያውቀው ነገር አይደለም እዚህ ጋር ሲደባደቡ ነበርና በማያውቀው ነገር መቼስ እንደዛ ሊደባደብ አይችልም። እንግዲህ ውድ ቤተሰቦቻችን ወሬ አላብዛባችሁ። እስቲ ሄደን ያለውን ነገር ከእነሱ አንደበት የምንሰማ ነው የሚሆነው። ወደ እነሱ ነው። እሺ እሺ እሺ፣ በቃ መጣን እኛ። ሁኑ፣ ችግር የለውም። እኔ ይዣት እመጣለሁ። እሺ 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 እሺ። እስቲ ወደ ውስጥ መግባት ስለማይችል አምቡላንሱ ወደ ውጭ ይዛችሁ ለመውጣት ሞክሩ ምናምን እያሉ ነበር። እስቲ እናት ትንሽ ተነሺ ተነሺ፣ እኔ ልውሰድሽ እስከ አምቡላንሱ ድረስ። እስቲ ካሜራውን አብራና በቃ እዛ ከደረስን በኋላ ያው ምን ጀምር ነው የሚለው። አጥፋ አጥፋ። እንግዲህ ቤተሰቦቻችን ያው ትንሽ አድካሚ ነበር። እስቲ ያው አድርሰናት መተናል። ምንም ወደዚህ አምቡላንሱ መግባት አልቻለም ነበርና እዛ ድረስ ወስደን አድርሰናታል። ያለችበት ሁኔታ ትንሽ ከበድ ይላል። ትንሽ ያው ራሷን እጄ ላይ ሁላ ራሷን ሳተች እና ግርግርም ስለነበር ለመቅረጽም አልተመቸንም። እንዳጋጣሚ ሆኖ ያው አድርሻት ውስጥ ይኸው ጫካ ውስጥ እንደገባው ነው እያወራኋቸው ያለሁት፣ ይሄን ቪዲዮም እየቀረጽኩ ያለሁት እና በቀጥታ አሁን ወደ እነሱ እንሄዳለን። በጣም አድክሞናል፣ በጣም እንትን ብሎናል። ግን ያው እንደ እግዚአብሔር ፍቃድ በአንድ ቀን የፈታ ነው የመጀመሪያ case ኣችን ነው ይሄ እና እስቲ ውስጥ ገብተን ያለውን ነገር ወደ እናንተ የምናስተላልፍ ነው የሚሆነው። አብራችሁን ቆዩ፣ የትም እንዳትሄዱ። አዎ ተዋቸው፣ ተው፣ ችግር የለም ልቀቃቸው። እስቲ አሁን ድረስ ይሄው ቅድም ሲሄድ አሁን ድረስ እየተጨቃጨቁ ምን የሚያውቁት ነገር ሁለቱም እንደሚተዋወቁ በጣም ያስታውቃል። ቴዲ አሁን
ውሻ ይገልጻችሁ።
ቆይ ቴዲ
ማን አንተ የምታስፈራራኝ?
ለምንድን ነው የማትረጋጋው?
ስለያዙ ነው ቅድም እንትን ያልከው ጸባይን የገዛው
ጸባይን የገዛው አሁን በመሀል ሰው ባይኖር አሳይ ነበር፣ ልክ ነበር።
ጸባይን ገዝተሃል። ማንተ አሁንም እኮ ትችላለህ እኮ ናሲ፣ ወንድ ከሆንክ ና ሞክረኛ።